السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ውዶቼ። ዛሬ እስኪ አንድ ነገር መናገር ስለፈለግኩኝ ነው ወደ እናንተ ጋር የመጣሁትኝ። በመጀመሪያ ቪዲዮውን like፣ subscribe እያደረጋችሁ ጀምሩት። እንዲሁም ለሌሎች እህቶች እንዲደርስ share share አድርጉላቸው። ምንድነው እሱ በ social media ላይ እየተወራ ያለ ነገር ነበረ። አይታችሁታል ብዬ አስባለሁ ሁላችሁም ስለሆኑ ልጆች የሚወራወር የነበረ ማለት ነው። እና በመጀመሪያ ሴት እህቶቻችን እስኪ ተጠንቀቁ፣ በዚህ ጉዳይ ላይ በጣም ጥንቃቄ ውሰዱ። እኔ እንጃ እኔ እንዴት ብዬ እንደምናገር ይከብዳል በጣም ማለት ነው። እና እኔ ልጅቷን ድምጿን ሰምቼዋለሁ ስታለቅስ በጣም ነው ያዘንኩላት፣ ወላሂ በጣም ማለት ነው። ሲጀመር እንደዛ አይነት ነገር አለማድረግ ከሆነ ደግሞ በቃ ሆነ፣ ምንም ማድረግ አይቻልም። በቃ የፈለገውን እንዳደርግ ልጁ መፍቀድ ነበረባት። እሷም ግን በጣም እያለቀሰች ነበረ። ወላሂ ትንሽ ይከብዳል። አዎ በእርግጥ ወይ ግን ወንዶች እኔ እንጃ እኔ ምን አይነት ሕሊና እንዳላቸው አይገባኝም ጭራሽ ማለት ነው። ወላሂ በጣም እንዴ ቢያንስ የሆነ ሰዓት ላይ ጥሩ ጊዜ አሳልፈው በፍቅር ተገናኝተው ብዙ ነገር አሳልፈው ሞትኩልሽ ሄድኩልሽ ተባብለው ነው በእርግጠኝነት የራቁት ፎቶ የራቁት ቪዲዮ እስከ መላክ የደረሰችው። ጥሩ ነገር አሳልፈው እዚህ ጋር ደርሰው ይመስለኛል። እና የሰው ልጅ ደግሞ የማይጣላ የለም። ተጣሉ፣ እሺ ሲጣሉ እንደዚህ አይነት ነገር ለምን ይደረጋል? ሰው እኮ ሁሌ በፍቅር አይኖርም አይደለ? አንድ ቀን ጸብ አለ። እና ልክ ሲጣሉ ይሄን ነገር እለቅብሻለሁኝ 500,000 ብር አምጪ፣ 450,000 ብር አምጪ እስከሚላት ድረስ ማለት ነው። ቢያንስ እች ልጅ ይሄንን ብር እንዴት አድርጋ እንደሰራችሁ ማሰብ እንዴት ይቸግራል። በአላህ በምን አይነት ሁኔታ ሰርታ እንዳገኘችው 500,000 ብር ማለት እንግዲህ ቢያንስ በዚህ ሀገር ይመስለኛል እስከ 10,000 ሊሄድ ሁላ ይችላል ማለት ነው። እና 10,000 ወይም ከዛ በላይም ሊሆን ይችላል። ይሄን ሁላ ብር መጠየቅ አሁን እንደው ኧረ ቢስሚላ ግን እኔ ምን አይነት ህሊና እንዳላቸው አይገባኝም። ያኔ ሁሉንም ማለት አልችልም፣ ግን እንደዚህ አይነት የወረደ ስራ የሚሰሩ ወንዶች ጭንቅላታቸው ውስጥ ዝግ ነው ያለው ሲጀመር ማለት ነው። በትክክል የሚያስብ አይደለም ያላቸው ጭንቅላት። ቢያንስ እህት አላቸው፣ እናት አላቸው። በእህታቸው ላይ እንዲሆን የማይፈልጉትን ነገር ለምን በሰው እህት ላይ እንደዚህ ያደርጋሉ? በአላህ ለምን? ቢያንስ ይሄን ብር ብትሰጠው ራሱ እንዴት አድርጎ ነው የሚበላለት? ሲጀመር እንዴት ይዋጥለታል ሁላ ወላሂ ከባድ ነው በጣም። እኔ ልጅቷን ስታለቅስ እኔ አብሬያት ነው ያለቀስኩትኝ ወላሂ በአብሬያት ማለት ነው። እኔ እንጃ ኧረ ቢስሚላ ምስኪን ወላሂ በጣም ነው የምታሳዝነው። ሲጀመር ቢያንስ ይሄን ነገር ላለማድረግ እስኪ እንሞክር፣ ሁላችንም ጥንቃቄ አድርጉ። በተለይ ደግሞ ፍቅረኛ ሲጀመር ፍቅረኛ ምን ያህል ታምኖ ነው ለፍቅረኛ እንደዚህ የሚደረገው? እንዴት ሰው ፍቅረኛ ብሎ ላለው ሰው የራቁት ፎቶ የራቁት ቪዲዮ እንዴት ይልካል? ምን ያህል ብታምን ሲጀመር እዚህ ምድር ላይ እኮ እምነት ፍቅር የለም። አሁን ዘመን ሁሉም ነገር ተበለሻሽቶ የተበላሸ ዘመን ላይ ነው ያለ ነው ማለት ነው። እና ቢያንስ እሺ ባል ቢሆን ኒካህ ያለ ባል የልጆች አባት እንደዚህ አይነት እንኳ ቢሆን እሺ ብትልክለትም ቢያንስ እንኳ ቢጣሉም ለልጆቹ እንኳን ሲል ይሄን ነገር አያደርግም። የልጆቹ እናት ላይ እንደዚህ አይነት ነገር ላያደርግ ይችላል ማለት ነው። ግን ይሄን ስላችሁ እኔ ለባልም ላኩ እያልኩኝ አይደለም። ሲጀመር እንዲህ አይነት ነገር ለማንም ሰው መደረግ የለበትም። እዚህ ጋር ነው መዘጋት ያለበት ማለት ነው። ቢያንስ ከሆነ ደግሞ ከፍቅረኛ ይሻላል ነው እያልኩኝ ያለሁት ማለት ነው። ቢያንስ ልጆች ካሉ የልጁ እናት ላይ እንደዛ አያደርግም ብዬ አስባለሁኝ። እና ፍቅረኛ ለሚባል አካል እኔ እንደዚህ አድርጉ ብዬ ጭራሽ አልመክርም ማለት ነው። ጭራሽ ምንም እምነት ሊኖራችሁ አይችልም። በቃ ሲጀመር እንዴ ከባድ ነው በጣም። ምን ያህል ታምኖ ነው እንዴት ለፍቅረኛ እንደዛ የሚደረገው? መጨረሻ ላይ ትርፉ ይሄ ነው በቃ። ይሄው አሁን 500,000 ብር አምጪ አለ። 500,000 ብር ካላመጣሽ እለቀዋለሁኝ አለ። ይቺ ልጅ ይሄን ሁላ ብር መከራ አይታ ሰርታ እንዴት ነው ለልጅ የምትሰጠው? እሺ ሲጀመር እኔ 5 ሳንቲም እንዳትሰጠው ነው የምለው። ምንም ነገር ሲጀመር ማለት ነው ምንም መስጠት አያስፈልጋትም። ምን መሰላችሁ ውዶቼ፣ እንደዚህ አይነት አእምሯቸው በዝግ የተሞላ ወንዶች በመጀመሪያ ብትሰጠው ራሱ ይሄንን ብር በእርግጠኝነት ነው የምላችሁ ድጋሜ ይሄ ነገር ይነሳል ማለት ነው። ይሄ ብር ሲያልቅ መልሶ አሁንም ብር ማለቱ የማይቀር serious የሆነ ጉዳይ ነው። በጣም አያጠፋውን አያጠፋላትም። ይሄንን ብር እስከሚቀበል ነው እንደዛ የሚለው። ከተቀበለም በኋላም ተመልሶ ድጋሜ ይጠይቃታል ማለት ነው። ስለዚህ ምንም አይነት ብር መስጠት የለባትም ባይነኝ እኔ። በቃ ልቀቀው ማለት ነው ያለባት። ሲጀመር አእምሮ ከሌለው ይልቀቀው። በቃ አንድ ሰሞን ነው የሆነ ይሁን ከሀገር የተለየ ደግሞ አልያዘችም አይደለ? ይህ ሁሉም ተመሳሳይ ነው፣ ምንም ለውጥ የለውም። ስልኳን ዝግት አድርጋ ከሚዲያ ላይ መጥፋት አለቀ። እኔ እንደዛ ብታደርግ ነው የምለው ማለት ነው። ለሱ 500,000 ብር ከምትሰጥ እኔ እንጃ ሲጀመር ራሷን ሁላ አጥፍታ ብትሞት ነው እኔ የምለው። ምክንያቱም አያስፈልገውም ለዚህ ለልጅ። እንዳልኳችሁ ድጋሜ እንደሚነሳ እርግጠኛ ሆኜ ነው የምነግራችሁ። እና በድጋሜ ይሄ ብር ሲያልቅ መልሶ ሌላ ብር ማለቱ የማይቀር ጉዳይ ነው። ምክንያቱም ማሰቢያው ተዘግቷል። ልጁ ደህነኛ አይደለም። አእምሮ ውስጥ ዝግ ነው ያለው ማለት ነው። ምንም የሚያስብ ጭንቅላት አይደለም ያለው እና ድጋሜ ይሄ ነገር መነሳቱ አይቀርም። ስለዚህ ልቀቀው ብላ እንዲለቀው መገፋፋት፣ በቃ ይልቀቀው። ከለቀቀውም አለቀ። ለአንድ ሰሞን ነው አይደለ? የሆነውን አምና መቀበል ነው ያለባት። ስልኳን ዘግታ መጥፋት። እኔ እንደዛ ነው ቢሆን ብዬ የሚሻል የሚመስለኝ እንደኔ ማለት ነው። እና ለእሷ 5 ሳንቲም ከመስጠት ለምን ራሴን አጥፍቼ አልሞትም እንዴ? ምን እንዳይሆን ነው። ከባድ ነው በጣም ወላሂ ሲጀመር እንደው ኧረ ቢስሚላ። እና እንደ አጠቃላይ የኔ ውዶች እህቶቼ ባካችሁ እስኪ ጥንቃቄ አድርጉ ማለት ነው ማሮቼ። እንደዚህ አይነት ነገር እንትን ላለማለት ሞክሩ። ያኔ ሴት ስንባል ስናፈቅር የምናደርገውን ነገር አናውቅም። በእርግጥ እንታወራለን፣ ከልባችንም ሰውም እናምናለን ማለት ነው። ግን ወንዶች ሲጀመር የሚታመኑ አይደሉም። ሁሉንም ማለት አልችልም፣ ግን ደግሞ አብዛኞቹ እንደዛ ናቸው። በቃ እኔ ይሄን ወሬ ብዙ ጊዜ ነው የሰማሁትኝ፣ እንደዚህ አይነት ነገር እንደዛ አድርጋለሁኝ ይሄንን ብር አምጪ ሲባል ለብዙ ጊዜ ነው የሰማሁትኝ እና ተመሳሳይ ናቸው ይመስለኛል ሁላቸውም ማለት ነው። እና ጥንቃቄ አድርጉ። ፍቅረኛ ለሚባል አካል እንደዚህ አይነት ነገር አትላኩ። እንኳን ፍቅረኛ ባል ማመን ሲጀመር አይቻልም ማለት ነው። ስለዚህ ይሄንን ነገር ላለማድረግ ሞክሩ። ሰው ስታምኑም ስታፈቅሩም በልክ አድርጋችሁ ለመሄድ ሞክሩ ማለት ነው። በልክ ሁሉም የራሱ ልክና ገደብ አለው። ከገደብ በላይ ማለፍ መጨረሻው ላይ እንደዚህ አይነት ነገር ነው የሚያመጣው ማለት ነው። ሰውን ከልክ በላይ ማመን፣ ሰውን ከልክ በላይ ማፍቀር የመጨረሻው መዘዝ ይሄ ነው። ስለዚህ በተአምር እንደዚህ አይነት ነገር የሚላችሁን ሰው block አድርጋችሁ ከስልካችሁ ማውጣት። እንደዚህ አይነት የሚል ፍቅረኛ ሲጀመር ባልም አይሆንሽም። ለጊዜው ሞትኩ ከርኩ ቢልሽ ጭራሽ እንዳታምኚ ማለት ነው። ውዷ እህቴ ይሄን ነገር ተጠንቀቁ። ለሁላችሁም መልእክት ነው። ጥንቃቄ አድርጉ። ቢያንስ ከሌሎቹ እንኳን ተማሩ። ኧረ ያስጠላል በጣም ማለት ነው ወላሂ። እና ወንዶች እህት እናት አላቸው። ያኔ በራሳቸው ላይ እንዲደርስ አይፈልጉም፣ ግን ደግሞ በሰው ላይ እንዴት እንደዚህ እንደሚያደርጉ አይገባኝም ጭራሽ። ብቻ ፈጣሪ ሁላችንም ይጠብቀን። በዛ ላይ ደግሞ ራሳችሁን ጠብቁ። ሁሉም ሰው ራሱ መጠበቅ አለበት። ለሁላችሁም መልእክት ነው። ለልጅቷም ድምጽ ሆኗት። በጣም ከባድ ሁኔታ ውስጥ ነው ያለችው ማለት ነው። እና ራሳችሁን ጠብቁ ውዶች፣ ቢያንስ ከሌላ ሰው እንኳ ተማሩ ማለት ነው። እንደዛ አይነት ነገር አታድርጉ። እንደዛ አይነት ነገር የሚላችሁ ወንድ ከህይወታችሁ አውጡ። ሲጀመር በቃ አያስፈልግም። ምክንያቱም ይሄ ባል ሊሆንሽ ሳይሆን በቃ በህይወትሽ ላይ ለመጫወት ሆነ ተብሎ የሚሰራ ነገር ነው። በነገራችን ላይ መጀመሪያ ላይ ይሄን ሲላላኩ ወይ ላኪ ሲላት መጥፎ አስቦ ላይሆን ይችላል፣ በጥሩ mood ሊሆን ይችላል። ግን ደግሞ የሰው ልጅ በፍቅር አይኖርም። አንድ ቀን ጸብ አለ። ልክ ሲጣሉ እንደዛ ነው የሚፈጠረው ማለት ነው። በቃ ብር ጋ ነው፣ ብር ብር ነው በቃ አይናቸው ይብረርና ማሰቢያ የላቸውም። እዚህ መከራ እየታየ ይሰራል፣ እነዛ ተጎልተው ብር ሲሉ እኔ እንጃ እኔ ቢሰጣቸው እንዴት እንደሚወርድላቸው ራሱ አይገባኝም። እንዴ የምር በሽታ ነው የሚሆናቸው ሁላ የዚህ ሁላ ሰው እንትን የዚች ልጅ እንባ እንዴት እንደሚያደርገው ራሱ ለመገመት ይከብዳል። እና ፈጣሪ ስራውን ይስጠው፣ ሌላ ምንም አይባልም። እና ውዶች ራሳችሁን ጠብቁ። የዛሬው ቪዲዮ ይሄን ይመስል ነበረ። ቪዲዮውን share share አድርጉላቸው ለእህቶቻችን ይድረስ፣ ለሁሉም ይደመጥ። ራሳችሁን ጠብቁ፣ ተጠንቀቁ። ወዳችኋለሁኝ። አብሽሩልኝ ውዶቼ።